ገለጠፈኝ፣ ወይኔ ጉዴ ምናምን እያለ እንደ ሴት ያለቅሳል። እንዴ ምንድን ነው? እኔ የማላውቀው ነገር አለ እንዴ? ብቻ በጣም ግራ ተጋባሁና ራሴን ለማየት ስሞክር እንዳለ አንሶላው ደም ብቻ ነበር እና የነበረው። በጣም ነበር የሚያስደነግጠው። ቀና ብዬ ሳይ የእሱን ብልት በጣም ደምቷል። በቃ የሆነ እኔ እንጃ እንደዚህ አይነት ነገር ሰምቼም አላውቅም። የወንድ ልጅ ብልት ሲደማ ሰምቼም አይቼም አላውቅም። በቃ ውጭልኝ አልኩሽ አይደል ምናምን ብሎ ልብሴን ወረወረው እና ቆሻሻ የሆንኩ ያህል እስኪሰማኝ ድረስ ራሴን በጣም ነበር የተጸየፍኩት። በሽታም ይሆን ብዬ ፈራሁኝ። አንድ ሰው ላይ ቢሆን እሺ ያ ሰው ነው ትላለህ። ከአንድም ሁለት ጊዜ ሶስት ጊዜ ደግሞ ሲሆን ራስን ትጠራጠራለህ። ተሰርቶብኝ የነበረው መተት ነውና ወንዶች ጋር እንዳልገናኝ፣ ወንድ እንዳልወድ፣ ደስተኛ ህይወት እንዳልኖር፣ እንደዚህ አሁን እንዳልኩም በግንኙነት ወቅት የወንዶቹ ብልት እንዲደማ፣ የኔ ማህፀን ምንም ነገር መሸከም እንዳይችል፣ ዘር እንዳይኖረኝ፣ ብቻ ምኑን ነግሬ ምኑን ልተውልህ፣ ብዙ ነገር አድርጎ በመጥፎ በመጥፎ ሁኔታ አሳስሮኛል። ያው የማህፀን በር ጫፍ ኢንፌክሽን የሚባል አንድ በሽታ ይዞኛል። እሱ በራሱ የሚድን ነው ነገሩን፣ ግን ከዛ ውጪ ደግሞ ጨብጥ ይዞኛል።
ሰላም ተመልካቾቻችን፣ ዛሬ በአዲስ ፕሮግራም ተገናኝተናል። በዛሬ ፕሮግራማችን አንድ ባለ ታሪክ ይዤላችሁ መጥቻለሁ። ባለ ታሪካችን እዚህ ስቱዲዮ አብራኝ ትገኛለች። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እስቲ ስምሽን ለተመልካቾቻችን እስቲ ግለጪልን እስቲ።
እሺ፣ ሰናይት ደሳለኝ እባላለሁ።
እሺ ሰናይት፣ ምንድን ነው ወደኛ ሚዲያ ይዘሽልን የመጣሽው ነገር?
ያው እንግዲህ በሚዲያችሁ ላይ እንደማየው የተለያዩ ሰዎችን ስትረዱ ስታግዙ ያለሁ እና ያን ነገር እኔ ጋም የተፈጠረ አንዳንድ ችግሮች ስላሉ እነሱ እንድትረዱኝ በማሰብ ነው ወደ እናንተ ሚዲያ የመጣሁትኝ።
እሺ ሰናይት፣ ያው እንግዲህ እንደተመለከትሽው አንቺም ብዙ ሰው እዚህ እኛ ድረስ እየመጣ ብዙ ነገር ነግሮን እኛም ብዙ ነገር ረድተናል። አንቺም እንግዲህ የገጠመሽን ችግር በደንብ ለእኛም ለተመልካቾችም በደንብ አብራሪልንና እኛም የአቅማችንን ለመርዳት እንሞክራለን።
እሺ እንግዲህ እኔ ስሜ ሰናይት ደሳለኝ ይባላለሁ። ከክፍለ ሀገር ነው ወደዚህ የመጣሁትኝ። ወደዚህ ከመጣሁኝ ትንሽ ጊዜ ሆኖኛል እና አንድ 6-7 ዓመት ወደ አሁን ይጠጋል ወደዛ ነው። ከክፍለ ሀገር የመጣሁበት ጉዳይ ያው ቤተሰቦቼን ለመርዳት ነው። እናት አባቴ የክፍለ ሀገሩ ሕይወት ትንሽ ከባድ ነው ለሴት ልጅም፣ በዛ ላይ ደግሞ ቤት ውስጥ ወንድ ልጅ ሳይኖር ሲቀር ትንሽ ይከብዳልና ያ ጫና ስለነበረ እነሱን ለመርዳት ነው ወደዚህ ወደ አዲስ አበባ የመጣሁት።
የቤተሰቦች አንቺ ነሽ በቃ ምንም ሌላ ሰው የለም?
አይ ታናናሽ እህቶች አሉኝ፣ ግን ያው ወንድ ልጅ የለም ቤት ውስጥ፣ እንደ እኔ ነኝ ታላቃቸው፣ ሌሎቹ ትንሾች ናቸው። ስለዚህ እነሱን በትምህርትም መርዳት በገንዘብም በሌላም ነገር መርዳት ያው የኔ ኃላፊነት ይሆናልና እሱን ለማሸነፍ ነው ወደዚህ የመጣሁትኝ። እዚህ ከመጣሁም በኋላ ዘመዶቼ ጋር ነበር ያረፍኩትኝ። ለአንድ ለ3 ዓመት ተኩል የሚሆን ጊዜ ዘመዶቼ ጋር ተቀምጫለሁኝ እና ያው ከክፍለ ሀገር መጥተህ እዚህ ደግሞ ስትኖር ከቤተሰቦች ጋር ከዘመድ ጋር ስትኖር ዘመድ ላይ ጫና ትሆናለህ፣ ሸክም ትሆናለህ እና ያው እሱንም ደግሞ እንደምንም አልፌ ከጊዜ በኋላ ትምህርቴንም ከጨረስኩ በኋላ በቃ ስራ ሰርቼ የራሴን ህይወት ለመያዝ ራሴንም ለመደጎም ቤተሰቦቼንም ደግሞ በመከራዬ በችግሬ ጊዜ የነበሩ ዘመዶቼንም ለማገዝ የራሴን ቤት ተከራይቼ ነው እየኖርኩ ያለሁት።
ከዘመዶችሽ ጋር ምን አይነት ግንኙነት ነው ያለሽ? ማለት የሻከረ ግንኙነት ነው ወይስ አሪፍ የሚባል?
ኧረ በፍጹም በጣም እኔ እንዴት ልበልክ ከእናት ከአባቴ በላይ በጣም ብዙ ውለታ ያሉልኝ ዘመዶቼ ናቸው። እግዚአብሔር ይስጥልኝ እውነቱን እንደውም እና በጣም ጥሩ ግንኙነት ነው የነበረ። እንዳልኩ ክፍለ ሀገር ነው እኔ እዛ ነው ያደግኩትኝም የተወለድኩት። እስከ 12ኛ ክፍል ተምሬ ነበር። ከዛ በኋላ ውጤት አልመጣም። እዚህ ደግሞ መተህ ለመማር ብዙ ጊዜ እዛ ስላቃጠልኩኝ በስራ ቤተሰብ እርሻውም ላይ ምኑም ላይ ብቻ በቃ በገጠሩ ህይወት ስትኖር የሚያስፈልጉትን ነገሮች ለማድረግ እዛ ብዙ ቆይቻለሁ። ከዛ ተመልሼ ወደዚህ ስመጣ እዚህ ዘመዶቼ ጋር ባረፍኩ ጊዜ ትምህርት ማስተምረውኝ የራሴ ነገር እንዳቅም አሁንም ያለሁበትን ስራ እንዳገኝ ረድተውኝ ከዛ በኋላ ነው ወደዚህ አሁን ችግር ወደምለው ህይወት የገባሁት እንጂ በጣም መልካም ቤተሰቦች ናቸው ያሉ።
እሺ ሰናይት፣ ምን አይነት ችግር ነው የገጠመሽ? እስቲ በደንብ አብራሪልን፣ ለእኛም ለተመልካቾችም ግልጽ አድርጊልን እስቲ።
አዎ እንዳልኩ እኔ ብቻዬን ነው የምኖረው እና ስራ እየሰራሁ ነው የምኖረው። የምሰራውም ደግሞ ያው reception ላይ ነው እና ሴት ልጅ ስትሆን እድሜ ሲሄድ ጓደኛ ሳይኖርህ፣ የምታውቀው የምታዋየው ሚስጥርህን እንኳን የምትነግረው ሰው ሳይኖርህ ሲቀር ትንሽ ይከብዳል። ያንን ደግሞ ለማለፍ ያው ግድ ሰው ያስፈልገኝ ነበርና እኔ ለህይወቴ ይሆናል ይበጃል ብዬ ያሰብኩትን ሰው ለማግኘት የሞከርኩ ባለበት ሰዓት የምሰራበት ሆቴል ላይ የሚመጣ አንድ customer ነበረን። ከክፍለ ሀገር ወደ አዲስ አበባ፣ ከአዲስ አበባ ወደ ክፍለ ሀገር ሲሄድ እኛ ጋር ይቆያል እና በጣም መልካም ሰው ነው። እውነቱን ስነግርህ ነው። በቃ ብዙ ነገሮችን እንዳውቅ፣ እንድማርበት፣ በቃ ነገሮችን understand እንዳደርግ፣ የሚጠቅመኝን የሚጎዳኝን ብዙ ነገሮችን ብቻ እንደ እህትም እንደ ወንድምም እንደ ጓደኛም እንደ ፍቅረኛም ብቻ እንደ ሁሉም ነገር ሆኖ ብዙ ነገሮችን ያሳየኝ ሰው ነው። እና ያው ከእሱ ጋር ወደ ፍቅር ግንኙነት ገባሁኝ። ወደ ፍቅር ግንኙነት ከገባሁ በኋላ ነው ትንሽ ህይወት ከበድ ማለት የጀመረውና።
የፍቅር ግንኙነታችሁ ስልሽ እንዴት ነበር? እስቲ እንዴት ነበረ ግንኙነታችሁ? ጥሩ የሚባል ደረጃ ነበረ ወይስ?
አዎ፣ ግንኙነታችን ጥሩ የሚባል ነበረ። እንዳልኩ እኔ እስከ 30 ዓመቴ ድረስ ምንም አይነት ወንድ አላውቅም። በተፈጥሮ ደግሞ ወንድ ማታውቅ ሴት ድንግል ናትና ድንግልናዬን እንደጠበቅኩ ነበር ከክፍለ ሀገርም ወደዚህ የመጣሁት፣ እዚህም ከመጣሁ በኋላ የቆየሁት። እና ከዚህ ሰው ጋር እንዳልኩ በፍቅር በጣም ደስ የሚሉ ጊዜያቶችን ማሳለፍ ጀመርን። አንዳንድ ጊዜ እራት እየበላን ሲመሽ እየሸኘኝ ጓደኝነታችን እየጠነከረ እየበረታ ደግሞ ሲሄድ በቃ ቆንጆ የሚባል የፍቅር ህይወት ውስጥ መግባት ጀመርን ነው። አንድ ጊዜ ያው ሴት ልጅም ወንድ ልጅም ስትሆን አንድ የሚያደርገን ነገር አለ አይደለም? ግንኙነት ለማድረግ አሰብን እና በቃ ከዚህ በኋላ ወደ ትዳር መግባት አለብን በሚል ሀሳብ ውስጣችን ስለነበረ እሱን ለማድረግ room ይዘን ተቀጣጥረን በደንብ በቃ በጣም ደስ የሚል ጊዜ፣ በእውነቱ እኔ እንደዚህ አይነት ጊዜ ከማንም ጋር አሳልፌ ስለማላውቅም ይሁን የመጀመሪያም ስለሆነ በጣም ደስ የሚል ጊዜ አሳለፍኩኝ። ያው ነገራቶቹ ሁሉ በጣም ቆንጆ በሆነ ሁኔታ አለፉና አመሻሽ ላይ ወደ room ኣችን ሄድን። እዛም ከገባን በኋላ romance የሆነ ጊዜ አሳለፍን። በጣም ደስ የሚል ቆይታ ነበረ። ከዛ በኋላ እንዳልኩ ይሄ የመጀመሪያም ስለሆነ ትንሽ ፍራቻም ነበረ። ከእሱ ጋራ ግንኙነት ለማድረግ እንግዲህ ወደ ተፈቀደልን ቦታ ሄድን። ከዛ እዛ ከደረስን በኋላ ግን በቃ ነገሮች ያልጠበቅኳቸውን በቃ በማላስበው ሁኔታ እኔ እንዴት እንደምልህ አላውቅም። ብቻ ትንሽ ከበድ ይል ነበር።
አይዞሽ ሰኒ፣ እዚህ ድረስ መጥተሻል። አንቺም ስሜትሽን ዋጥ አድርገሽ አሁን የምትናገሪው ነገር ለእኛም ብቻ አይደለም ለተመልካቾቻችን ያስተምራል ብለን ነው አንቺም ያመጣሽው። ስለዚህ ጨከን ብለሽ አንቺም ለታሪክሽን በደንብ ለእኛም ለተመልካቾቻችን በደንብ ግለጪልን።
ደስ የሚል ጊዜ ነበር ያሳለፍነው። እኔ መጀመሪያም ስለሆነ በጣም በቃ እንጃ በጣም ደስ የሚል ጊዜ ነው ያሳለፍኩት። እንዳልኩ ከልብ የሚወደድኩት ሰው ስለነበር ከእሱ ጋር ጥሩ ቆይታ ለማድረግ ነበር የሄድነው እና በጣም ደስ የሚል romance የሆነ ጊዜ ያሳለፍን። በጣም ነበር ደስ የሚለው። እኔም እንዴት እንደሆነ አላውቅም፣ ብቻ ይሄ ፍላጎቱም አደረብኝ አብሬ ከእሱ ጋርም ለማደር የነበረኝ ፍላጎት በደንብ ነበር በቃ ያደረብኝ። ከዛ ግን ያው ቆንጆ የሚባል እራታችንን በላን፣ ወይናችንን ጠጣን። ከዛ በኋላ ወደ አልጋ ስንሄድ በጣም ደስ በሚል ሁኔታ እኔ እንጃ ብቻ አላውቅም፣ ለእኔ አዲስ ስለነበር ይሆን ስሜቱ በጣም ደስ የሚል ጊዜ እያሳለፍኩ ነበረ። ከዛ በኋላ ግን ግንኙነት ለማድረግ በምንሄድበት ጊዜ እኔ በጣም ጨነቀኝ። ምክንያቱም የመጀመሪያም ስለነበረ እየተረበሽኩ ነበር በዛ ነገር። ግን ያው ስሜቱ ደስ ይል ስለነበረ ከእሱ ጋር ግንኙነት ለማድረግ በምንሞክርበት ሰዓት ላይ በቃ ድንገት ጮኸና በጣም ነበር የደነገጥኩት። ምን ተፈጠረ? የሆነ የማላውቀው አይነት ነገርም ለእኔ ስለሆነ በጣም ነበር የደነገጥኩት። ከዛ ምንድነው የተፈጠረው ብዬ ስጠይቀው ገለጠፈኝ፣ ወይኔ ጉዴ ምናምን እያለ እንደ ሴት ያለቅሳል። እንዴ ምንድነው? እኔ የማላውቀው ነገር አለ እንዴ? ብቻ በጣም ግራ ተጋባሁና ራሴን ለማየት ስሞክር እንዳለ አንሶላው ደም ብቻ ነበር እና የነበረው። በጣም ነበር የሚያስደነግጠው። ቀና ብዬ ሳይ የእሱን ብልት በጣም ደምቷል። በቃ የሆነ እኔ እንጃ እንደዚህ አይነት ነገር ሰምቼም አላውቅም። በጣም ይጮህ ጀመር። እኔ እንዴት እንደምልህ አላውቅም። ያለቅሳል፣ ይጮሃል። ማለት ሴት ልጅ እኔ ነኝ። ከዛ ደግሞ ቢባልም እኔ ነኝ እስከማውቀው ድረስ ድንግል ሆኜ ያለሁትኝ። ስለዚህ እንዴት ወንድ ልጅ ሊያለቅስ ይችላል? እንዴት ይጮሃል? ብዬ በጣም ግራ ተጋባው፣ ተደናገጥኩኝ። ከዛ ጠየቅኩት፣ ምን ሆነክ ነው እንዴት የተፈጠረው ነገር ብዬ ስል በቃ እሱ ምንም ለመመለስም ፈቃደኛ አይደለም። በጣም በቃ እየጮኸ እያለቀሰ ነበርና ራሴን ለማረጋጋት ብዬ ራሴን ሳይ እንዳለ አንሶላው በሙሉ ደም ብቻ ነበር።
ደም ማለት አንቺ ነሽ የደማሽ ነበረ?
በፍጹም አይደለም። እንደዛማ ቢሆን መልካም ነበር። ከኔ ይልቅ እሱ ነበር እየደማ የነበረው። እንዳልኩ በቃ በጣም ነበር የደነገጥኩት እና እኔ የወንድ ልጅ ብልት ሲደማ ሰምቼም አይቼም አላቅም። በየትኛውም ታሪክ ላይ እንዲህ አይነት ነገር ሲነገርም አላቅም እና በጣም ነበር የደነገጥኩትኝ። ምን እንደምልህ አላቅም። ከዛ በኋላ ምን እየተፈጠረ ነው፣ ምን እየተካሄደ ነው ብዬ እሱንም ለመጠየቅ ሞከርኩኝ። ስጠይቀውም እኔ አላቅም፣ በቃ ውጪልኝ፣ አልፈልግሽም፣ ዞር በይ ከዚህ ምናምን ነበር እያለ የነበረው። ምን ሆነሃል ስለው በቃ እንዴት እንደዚህ መጥፎ ሰው ነሽ ምናምን ነው የሚለው። ምንድን ነው የተፈጠረው ነገር፣ ምን አጥፍቼ ነው ምናምን ብዬ በጣም ግራ ተጋባሁኝ። በቃ ውጪልኝ አልኩሽ አይደል ምናምን ብሎ ልብሴን ወረወረው እና ቆሻሻ የሆንኩ ያህል እስኪሰማኝ ድረስ ራሴን በጣም ነበር የተጸየፍኩትኝ። ምን አድርጌ ነው ከኔ ይሆን ችግሩ ብዬ በጣም ነበር ግራ የተጋባሁት እና በቃ በጣም ስለተደናገጥኩኝ በዛ ሰዓት ልብሴን ብቻ ለብሼ ያለኝን ቦርሳዬን ተንጠልጥዬ ወጣሁኝ። ወደ ቤቴም ሄድኩኝ። እንዳልኩ ግንኙነት እንኳን በቅጡ አላደረግንም። ስለዚህ ምን አይነት ነገር ሊፈጠር ይችላል፣ ይሄ ሰው ከኔ አይደለም ችግሩ፣ ችግሩ ከሱ ነው ብዬ ስላሰብኩኝ እኔም ከሱ በኋላ ሌሎችን ፍቅረኛዎች ለመያዝ ሞከርኩኝ። ከነሱ ጋር
ማለት አሁን ያቺን moment እስቲ ከፍቅረኛሽ ጋር እዛ class ውስጥ በነበራችሁ ሰዓት ላይ እስቲ ምን እንደተፈጠረ እስቲ በደንብ ለማስታወስ ስልሽ አልሞከርሽም? ምን እንደተፈጠረ ምናምን?
አዎ፣ ምንም ያደረግነው ነገር የለም። እንዳልኩ ገና ወደ ግንኙነት ለማድረግ ወደምናመራበት ሰዓት ነው እየታገለ ነበር። ነገሮችን ምንም አልተመቻቹለት ይሁን ምን እንደተፈጠረ እንኳን በቅጡ ላውቅ አልቻልኩኝም። ግን በመሀል በቃ ብልቱ እየደማ ነው። እንዴ ምንድን ነው የተፈጠረው ብዬ እኔ በጣም ተጨነቄ በምጠይቀው ሰዓት በቃ ውጭልኝ፣ አላቅም፣ ከዚህ በላይ ላይሽ አልፈልግም፣ ውጭልኝ ከዚህ ምናምን ብሎ በጣም አመነጫጨቀኝ እና በሰዓቱ የነበረኝ አማራጭ ምንም ማድረግ ስላልነበር ተነስቼ ልብሴን ለብሼ ወጣሁኝ እኔና ያው መሽቶም ስለነበር ቤት ሄጄ በቃ ስቅስቅ ብዬ እያለቀስኩ አደርኩኝ። በጣም ግራ ገብቶኝ ስለነበር የሁሉ ዓመት ብቸኝነት ህይወት ኖረህ እድሜ ሄዷል፣ 30 ዓመት ሞልቶኛል እና ያ ሁሉ ዓመት ቆይተህ ከዛ ደግሞ እንደዚህ አይነት ጥሩ ህይወት ይኖረኛል፣ መልካም ይሆናል፣ ከዚህ በኋላ ህይወቴን አሸንፋለሁ ብለህ ስታስብ እንዲህ አይነት ችግር ሲፈጠር ደግሞ ሌላ በሽታ ነው የሚሆነው እና ከሱ በኋላም በቃ ነገሮቹን አላመንኩም፣ እኔ አልተቀበልኩም። ማለት ከኔ ይሆናል ይሄ ችግር ብዬ ስላላሰብኩኝ በቃ ሌሎች ጓደኞችን ለመያዝ ሌሎች ፍቅረኞችን ለመያዝ ሞክሬያለሁ እና ምናልባት እድሜ ስለሄደ ምናምን ችግሩ ከኔ ይሆንም ብዬ ተጠራጠርኩ። ከዛ ደግሞ እኔ ምንም ያደረግኩት ነገር የለም አብረን ከመተኛት ውጭ። ስለዚህ ምን ሊፈጠር ይችላል ብዬ በማሰብ ሌሎች ወንዶች ጋር እኔ እንግዲህ ማደር ጀመርኩኝ ማለት ነው። እና ያው እንደ ጓደኛ ያስኳቸውንም ወንዶች ጋር አብሬያቸው በማድረግ ጊዜ የሚፈጠር የነበረው ይኸው ነገር ነበር።
ማለት የእነሱም እንደሱ ይደማል ምንድን ነው? እስቲ ቆይ እኔም አዲስ ሆነብኝ እንደዚህ አይነት ነገርም ሰምቼ አላውቅም። እስቲ በደንብ እስቲ ነገር ይለኛል ለተመልካቾችም ተመልካቾቻችንም እስቲ እንደዚህ አይነት ነገር አጋጥሞ የሚያውቅ ከሆነ እነሱም በደንብ እንትን እንዲሉ።
ያው እንዳልኩ እኔ ምንም የማውቀው ነገር የለም እና ምናልባት የኔ አይደለም ችግሩ ብዬ ስላሰብኩ ነበር ሌላ ሰው ጋርም ሄጄ ራሴን ክብር ጥዬ ግንኙነት ለማድረግ የፈቀድኩትኝ። ከዛ በኋላ ግን ከነዛም ሰዎች ጋር ሳደርግ በቃ ድንገት ገና ከመጀመራቸው ዋይ ቀረጥፈ ምናምን ብለው በቃ ማልቀስ መጮህ ነው የሚጀምሩት። እንዴ ምን ሆናችሁ ነው? ምንም ነገር እኔ still ከማንም ጋር እኔ አላቅም ግንኙነት የምለው እንኳን ነገር አይደለም እየተደረገ ያለው እያደረግን ያለ ነው። ግን በቃ ተመሬት ተነስተው ነው የሚያለቅሱት፣ ይጮሃሉ። ሳያንሶላው እንደ በፊት ነው፣ ደም ይኖረዋል ምናምን። በጣም ግራ ተጋባሁና በሽታም ይሆን ብዬ ፈራሁኝ። አንድ ሰው ላይ ቢሆን እሺ ያ ሰው ነው ትላለህ። ከአንድም ሁለት ጊዜ ሶስት ጊዜ ደግሞ ሲሆን ራስህን ትጠራጠራለህ። መጨረሻ ላይ በቃ በጣም ግራ ስለገባኝ የእነዛን ነገሮች የተፈጠሩትን እንዳልኩ ክፍለ ሀገር አይደለም የሚኖርኩትኝ እዛ ስለነበረ ወደ ክፍለ ሀገር ሄጄ እንዲህ አይነት ነገር የሚያውቁ አባቶችን አዋቂ ምናልባት አዋቂ ብለው የሚያውቁ ከሆነ አዋቂዎች ጋር ሄጄ።
እንደዚህ ነገር ከተፈጠረ በኋላ ስልሽ ሰው ለማማከር ወይ ደግሞ ሆስፒታል ለመሄድም አልሞከርሽም?
አልሞከርኩኝም። ምክንያቱም በጣም ፈራሁኝ። አንድ ሰው ላይ ቢሆን አዎ የሆነ የጤና ችግር ነው። አሁን ከመጀመሪያው በጣም እንዳልኩ ከእሱ ጋር ያ ነገር ሆኖ ቢሆን ሁለታችንም ታክመን መፍትሄ ለማግኘት ምናምን ትላለህ። እኔ ግን ከሱ በኋላ እንኳን ከሁለት ከሶስት ሰዎች ጋር አብሬ ተኝቻለሁ።
እንደዛም ሲሆን ግን የሚፈጠረው ነገር ተመሳሳይ ነው። ስለዚህ case ወደ እኔ እንደሆነ ሲገባኝ እኛ በክፍለ ሀገር ብዙ ነገር አለ፣ ብዙ በጣም የሚያስቀይሙ የሚያስቀይሙ ነገሮች አሉና ምናልባት ውስጤም ጥርጣሬ ስለነበረ እንደዛ ሊሆን ይችላል በሚል ወደ ክፍለ ሀገር ሄጄ አዋቂዎች ጋር ያለውን ነገር በሙሉ ነገርኳቸው፣ አስረዷቸው በደንብ አድርጌ። እና ምንድነው የተፈጠረው?
አይዞሽ። እና ደግሞ አዋቂ ስትይ ምን አይነት ናቸው ስልሽ አዋቂ የምትያቸው ሰዎች?
አዎ እንግዲህ ሊቃውንት በቤተክርስቲያንም በምናምን የምታውቅ ከሆነ አላውቅም፣ ብዙ አባቶች አሉ ሚስጥርን አንብበው መድኃኒት ቀምመው የሚሰጡና ያው በክፍለ ሀገር ላይ ብዙ ብዙ የማይነገሩ ብዙ ነገሮች የሚፈጠሩ አሉ። እኛ በልጅ እያለን የምንሰማው በጣም ብዙ ታሪክ አለ። ምናልባት እኔም እንደዛ ሆኜ ከሆነ ብዬ ነበር ወደ እነሱ የሄድኩትኝ። እነሱንም ሳማክራቸው መጽሐፍ ያነባሉና ያው መጽሐፍ አንብበው ነገሩኝ የተፈጠረውን ነገር በሙሉ።
እሺ ምን አሉሽ? ምን ነበር እስቲ የገጠመሽ ያሉሽን ነገር እስቲ ንገሪኝ እስቲ።
ያው ያሉኝ የነበረው ነገር ምንድን ነው?
አይዞሽ።
ተሰርቶብኝ የነበረው መተት ነውና
አይዞሽ።
ምን ብዬ ልንገርክ፣ በልጅነት አብረን ጓደኛ ነበርና አንድ ጓደኛ ነበረ እንዳልኩ እስከ 12 ከተማርኩ በኋላ ከቤተሰቦቼ ጋር ብዙ ፈተናዎችን አሳልፌያለሁ። በዛ ጊዜ እሱ እኔን ሊያገባኝ እንደሚፈልግ አብረን መኖር እንደሚፈልግ ሁሌ ይነግረኝ ነበር። እኔ ደግሞ ያው ቤተሰቦቼን ለማሳረፍ ባለኝ ነገር ለመርዳት ራሴንም በደንብ አድርጌ በቃ ጥሩ የምለውን አይነት ህይወት ለመኖር ነበር ሀሳቢና ያንን ህይወት ለመኖር ስለማስብ ሁሉን ነገር ትቼ ወደ አዲስ አበባ መጥቻለሁ። እንዲህ እንዲፈጠር እኔ ከወንዶች ጋር እንዳልቀርብ ስቀርባቸውም እነሱ እንዲሸሹኝ ኋላም ደግሞ እንዲህ አይነት መጥፎ ነገር በእኔ ላይ ተፈጥሮ ከሰው ጋራ ፍቅረኛ ከምለው ሰው ጋር ህይወት እንዳይኖረኝ ዘር እንዳይኖረኝ አድርጎ መተት አሰራብኝና ወንዶች ጋር እንዳልገናኝ፣ ወንድ እንዳልወድ፣ ደስተኛ ህይወት እንዳልኖር፣ እንደዚህ አሁን እንዳልኩም በግንኙነት ወቅት የወንዶቹ ብልት እንዲደማ፣ የኔ ማህፀን ምንም ነገር መሸከም እንዳይችል፣ ዘር እንዳይኖረኝ፣ ብቻ ምኑን ነግሬ ምኑን ልተውልህ ብዙ ነገር አድርጎ በመጥፎ በመጥፎ ሁኔታ አሳስሮኛል።
ይህን ነገር አሁን ያልሻቸውን ነገሮች እሱ እንዳረገብሽ በምን አውቀው ነው አባቶች አንቺ የነገሩሽ?
ያው እንግዲህ በአካባቢ ያለ ሰው ነው ያንተን መልካምነት የሚያውቅ፣ አንተን የሚፈልግ ሰው ነው ሊጎዳህም የሚችለው። ከዛው ከሱ ውጪ ደግሞ እኔ ሰፈር ውስጥ የማውቀውም እንዲህ አይነት መጥፎ ነገር የሚያደርግብኛል ይሆንብኛልም ብዬ የማስበው አንዳች ሰውም የለም። እንዳልኩ ክፍለ ሀገርም ስሄድ እሱን ንቄ ነው የሄድኩት። በቃ አልፈልግም፣ የተሻለ ህይወት ነው መኖር የምፈልገው ብዬ ነው ወደዚህ ወደ አዲስ አበባ ገብቼ ብዙ ነገሮችን እየተጋፈጥኩ የነበርኩት። ነገር ግን እሱ ከሱ ውጪ እንድኖር ስለማይፈልግ በቃ የነበረው አማራጭ ይሄ ስለነበር ተመልሼ ወደዚህ ወደ ክፍለ ሀገር መጥቼ ከእሱ ጋር እንድኖር ህይወቱ እንደዛ እንዲቀጥል ፍላጎቱ ስለነበረ ያንን ነገር ደግሞ ካላደረገ እኔ ከወንዶች ጋር የሚኖረኝን ህይወት ካላበላሸ በፍጹም ወደ እሱ ልመጣ አልችልም። ያው እኔን መልሶ የሚያገኝበት መንገድ ስለነበር ነው እንደዛ ያደረገው። እና አባቶችም እንዳልኩ ብዙ አባቶች መጽሐፍ አንብበው የተደረገብን ነገር ምናምን ያውቃሉ፣ ያነባሉ እና በዛ ሚስጥር ነው አውቀው እንግዲህ የነገሩኝ። እና ያው እኔም እውነት እንደሆነ የተቀበልኩት በምንድን ነው ከሱ ውጭ ማንም ሰው እኔ አላውቅም። በቃ ክፍለ ሀገር የነበረኝ አንድ ጓደኛ የትምህርት ቤት ጓደኛ እሱ ነው። እሱም ደግሞ እንደዚህ አይነት ለትዳር ምናምን ሲል እኔ አልፈልግም፣ ምክንያቱም ቤተሰቦቼ ችግር ላይ ነው ያሉትኝ። በዛ ችግር ላይ የራሴን ሌላ ህይወት ጨምሬ ልጅ ብዙ ነገር ይመጣል ወደ ትዳር ስትገባ። በምኔ ነውስ ልጅ ብወልድ የማሳድገው? በምኔ ነውስ የምኖረው? በቅጡ እንኳን የተያዘ ነገር የሌለን ሰዎች ወደ ትዳር ንግባ ሲለኝ እንዴት ሸሽቼ አልመጣም? እስኪ
እንደዚህ ስትዩ አንቺ እንደዚህ አልፈልግም እኔ ቤተሰቦቼን መርዳት ይሻለኛል ምናምን ስትዩ እሱ ምን ነበር የሚልሽ ስልሽ ምን ነበር የሚያደርገው ነገር?
አዎ እንድሄድ አይፈልግም። ክፍለ ሀገር ሰው ስትሆን ፍቅርህን ብቻ ነው መግለጽ የምታውቀው። በቃ አትሂጂ፣ አብረን እንኖራለን፣ እንጋፈጣለን፣ አይከብደንም፣ እኔ አርሳለሁ፣ እኔ እንደዚህ ሆናለሁ፣ እኔ ብዙ ነገር ነበር የሚለኝ በቃ ለማስተባበል እዛው ክፍለ ሀገር ቀርቼ ከእሱ ጋር እንድኖር። ያው ግን እኔ የገጠሩን ህይወት እናትና አባቴ የኖሩበትንም ስለማውቅ የተሻለ ነገር አይኖርም በሚል ነው ወደ አዲስ አበባ መጥቼ ለመስራት አስቤ ነበረውና ያው እሱ እንዳስደረገብኝ ሳቅ ምንም ማድረግ አልቻልኩም፣ አማራጭም የለኝም። ምክንያቱም ያንን የተደረገብህ ነገር ወይ ያ ሰው ካልሆነ ወይ ሌላ መፍትሄ እኔ አላቅም። እሱም መፍትሄ እንድትሰጡኝም ነው ወደ እናንተ የመጣሁት። በቃ ምን ማለት እንዳለብኝ ራሱ።
ከዚህ ወደዛ አባትሽ ጋር በሄድሽበት ጊዜ ክፍለ ሀገር አሁን አሰራብኝ ያልሽውን የድሮ የልጅነት ፍቅረኛሽን አላገኘሽውም? አግኝተሽም ለማውራት አልሞከርሽም?
አግኝቼው ነበረ። በአጋጣሚ ከመንገድ ስመጣ ትንሽ ከኛ አካባቢ ወንዝ አለና ማዶና ማዶ ነው ወንዝ ነው የሚለየን። የእሱ ቤት ከወንዝ ወዲያ ነው፣ የኔ ቤት ከወንዝ ወዲህ ነው። እና እዛ አይቼው ነበር ከወንዝ ማዶ እና እኔን ሲያየኝ ተደበቀ። በቃ የሮጠ ነበር ሄደው። ለምንድን ነው ለምን እንደሌላ ጊዜው መጥቶ ባላቀፈኝም? መጥቶ በቃ ይፈልግ ነበር በፊት ግንኙነታችን እንዲጠፋ ስለማይፈልግ በቃ በተቻለው አቅም ፍቅሩን ለመግለጽ ነበር የሚያስበው ነው። ያን ነገር ያደርጋል ብዬ ስጠብቅ ጭራሽ ፈረስ ላይ ነበር። ፈረሱን ይዞ ተነስቶ ሄደ። ምን ሆኖ ብዬ ቤተሰብም ስጠይቃቸው ያው እኔም የተፈጠረብኝ ችግር ስለነበረ ምን ነው ምን ሆኖ ነው ምናምን ብዬ ስጠይቃቸው አይ እሱ እኮ አግብቷል አሁን አንድ ልጅም ወልዷል ምናምን አሉኝና በጣም ነበር የደነገጥኩት። አንድም ወደ እናንተ ያስመጣኝ ጉዳይ ይሄ ነው። ምክንያቱም እኔ ለራሴ ዘርም አላየሁም፣ ከምፈልጋቸውም ሰዎች ጋር አልኖርኩም። እንዲያደረገብኝ ሰው ደግሞ የራሱን ሕይወት መስርቶ እየኖረ ነው፣ የራሱ ነገር አለው። እኔ ግን በመሀል ቤት ስቃይን አየሁ። ለዚህ መፍትሄ ብትሰጡኝ ብዬ ነው ወደ እናንተ የመጣሁት።
እሺ ሰናይት፣ እኛም የአቅማችንን እንረዳሻለን። ግን አንቺ እስቲ ይህን ችግር እንዳለብሽ ካወቅሽ በኋላ መተትም አለብኝ ብለሻል፣ ተደርጎብኛል ብለሻል። ይህን መተት እንዳለብሽ ካወቅሽ በኋላ ለማድረግ ያሰብሽው ነገር የለም? ጸበል ለመጠመቅ ያደረግሽው ነገር የለም?
እየተጠመኩ ነው፣ አሁን እየተጠመኩ ነው፣ መጠመቁን እየተጠመኩኝ ነው። ግን ምናልባት እስኪ እኔ ምን አባቴ ላድርግ ግራ ቢገባኝ እኮ ነው። ኋላም ሄጄ የበፊት ፍቅረኛ የነበረውን ወይም ደግሞ ክፍለ ሀገር ትቼ የመጣሁት ጋር እንዳልሄድም አግብቶ ነው የጠበቀኝ። መሄጃ እኮ ሳጣ ነው። እድሜ ሄዷል። እኔ አሁን ትልቅ ሰው ነኝ እንደምታይ፣ እድሜም ሄዷል። ከዚህ በኋላ ወልጄ እንደዚህ ሆኜ እኖራለሁ ብዬ አላስብም በራሴ። ምክንያቱም ሴት ልጅ ነው፣ ማንም አይፈልግህም እድሜ ከሄደ በኋላ። የእኔን ህይወት አመሰቃቅሎ የራሱን ህይወት ግን እየመራ ነው። እንግዲህ አሁን ምን ማድረግ እችላለሁ? ተጠምቄስ ዳንኩኝ ልበል። ከዛስ በኋላ ምን አይነት ህይወት ነው የሚኖረኝ? ሰዎችንስ እንዴት አድርጌ ነው የማምነው? ከየትኛው ሰው ጋርስ ነው ተቀራርቤ የምኖረው? እንዴት ስንት ሰው ነው ይሄ ነገርስ እየደረሰበት ያለው? ስንት ሰው ነው እንደዚህ አይነት ችግር ውስጥ የወደቀው? እንግዲህ እኔ ከሌላ ሰዎችም ጋር መኖር አልቻልኩም እና ያ ሰውም የራሱን ህይወት እየኖረ ነው። እኔ ደግሞ ብቻዬን በስቃይ ላይ ነው ያለሁት። ከጸበሉ ማገግሜ የተሻለ ነገር እንኳን ኖሮኝ የራሴን ህይወት እንኳን ልምራ ብል እንዳልኩ ከመጀመሪያ ፍቅረኛ ውጪ ከሌሎች ወንዶች ጋር ግንኙነት አድርጌያለሁ እና በዛ ምክንያት የመጡብኝ በሽታዎች አሉ። እኔ ልቋቋማቸውም አልችል። በጣም ከባባድ በሽታዎች፣ ኢንፌክሽኖች።
ምን አይነት በሽታ፣ ምን አይነት ኢንፌክሽን ያዘሽ?
ያው የማህፀን በር ጫፍ ኢንፌክሽን የሚባል አንድ በሽታ ይዞኛል። እሱ በራሱ የሚድን ነው ነገሩን። ግን ከዛ ውጪ ደግሞ ጨብጥ ይዞኛል፣ አባላዘር ይላሉ። በቃ በጣም ብዙ አይነት በሽታ ነው አሁን በራሴ ላይ ያለውና እንደምታይ እንደዚህ ደርቅ ያለሁትን በዛ። ከዛም ደግሞ እንዴት ነው ከሰው ጋር እኔ አሁን አዲስ ሰው ቀርቤ ነው ህይወትን ህይወት ብዬ መኖር የምችልም አይመስለኝም፣ አላስብም። በእርግጥ ግን ይሄ ነገር ከኔ አልፎ ለሌሎች ሰዎች መማሪያ ይሆናል ብዬ ነው ወደ እናንተም የመጣሁት። እናንተም መፍትሄ ታገኙልኝ እንደሆን እንጂ እንዴ እንኳን እኔ ተስፋ ቆርጫለሁ።
አይዞሽ ሰናይት፣ እኛም ብዙ ሰዎች ወደ እኛ መጥተዋል፣ እኛም ረድተናቸዋል፣ አንቺንም እንረዳሻለን። ቅድም ስንገናኝም ከካሜራ ውጪ ብዙ ነገር ብለሽኛል፣ እኔም ብዙ ነገር ብዬሻለሁ፣ ቃል ገብቼልሻለሁ። ተመልካቾቻችንም እኛ ባንችል እንኳን ተመልካቾቻችንም በሀሳብ ይረዱሻል። ስለዚህ አይዞሽ፣ አንቺም ጠንከር ማለት ነው ያለብሽ።
እሺ አደርጋለሁ። ከመጠንከር ውጪማ ምን አማራጭ አለኝ? ግን ሁሉም ሰው ይሄን ነገር እንዲማርበት እፈልጋለሁ። ምክንያቱም በክፍለ ሀገሮች ላይ የሚሰራው ነገር በጣም በግፍ ከባድ ነገር ነው። በቃ እባካችሁ የእናንተ ያልሆነን ነገር አትፈልጉ። ሰዎች የራሳቸውን ህይወት እንዲኖሩ ፍቀዱላቸው። እኔ ምንም በቃ
አይዞሽ አይዞሽ ሰናይት። ተመልካቾቻችን ከሰናይት ጋር የነበረን ቃለ መጠይቅ ይህን ይመስላል። ሰናይትን እንግዲህ ካለችበት ጭንቀት ችግር አውጥተን በቀጣይ ከእናንተ ጋር እንገናኛለን ብለን እናስባለን። የዛሬ ፕሮግራማችን ይህን ይመስላል። በቀጣይ በሌላ ፕሮግራም በሌላ ታሪክ እስከምንገናኝ ቸር ሰንብቱ።